بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، أما بعد. السلام عليكم ورحمة الله وبركاته. إن شاء الله ይህ አዝካር ወልአዳብ የተሰኘው የኪታብ ቅራት ፕሮግራማችን ነው። ኢንሻአላህ ዛሬ ጌታችን የአላህ ፍቃድ ከሆነ ባለፈ ከቆምንበት የምንቀጥል ይሆናል ማለት ነው። ዛሬ የምናየው 16ኛው ላይ ያለው አልአዝካር ባዕደ ሰላም የሚለውን ነው። አዝካሮች ማለት ነው የሚባሉ ዚክሮች ባዕደ ሰላም፣ ሶላታችን ካሰላመትን በኋላ፣ ባዕደ ማለት በኋላ ማለት ነው። በባለፈው ደርሳችን አይታችሁ እንደሆነ አሰላቱ ቀብለ ያኒ አልአዝካር ወይም ደግሞ አዱዓ ቀብለ ሰላም፣ ከማሰላመታችን በፊት ማለት ያለብን ዱዓዎች አይተናል። ከማሰላመታችን ሰላት ውስጥ እያለን የምንላቸው ዱዓዎች በሰፊው አሳልፈናል። እንግዲህ ዱዓዎቹ እዚህ ላይ ነው ማምጣት ያለብን ማለት ነው። ከሰላት በኋላ ደግሞ ዚክር ላይ ዚክሮቹ ከሰላት በኋላ፣ ዱዓዎቹ ደግሞ ከማሰላመት በኋላ ነው ማድረግ ያለብን። ምክንያቱም ከማሰላመታችን በፊት ያለው ቦታ ሰላት ውስጥ ስለሆነን ጌታችን አላህ Subhanahu Wa Ta'ala ሙናጃ እያደረግን እያናገርን ስለሆነ ዱዓችን ተቀባይነት እንዲኖረው የሚያደርግ ቦታ ስለሆነ ከማሰላመታችን በፊት ዱዓ እናደርግ። ካሰላመትን በኋላ ደግሞ ዚክሮችን እዛ ላይ እንጠቀማለን ማለት ነው። የሚባሉ ዚክሮች አንዳንድ ወሳኝ ጥቆማዎች እንሰጣለን ማለት ነው በአላህ ፍቃድ። እንግዲህ አልአዝካር ባዕደ ሰላም፣ ሰላታችን ካሰላመትን በኋላ ዚክር ማለትን አስመልክቶ በዚህ ጉዳይ ላይ ባዕደ ሰላት ያኒ መክቱባ ያኒ ፈርድ ከሆኑ ሰላቶች በኋላ ሸአኑን ዐዚም ፊ ነዘር الإسلام፣ በእስልምና ይህንን ጉዳይ ትልቅ ቦታ የተሰጠው ነው። ከሰላት በኋላ ዚክር ማለት እስልምና ትልቅ ቦታ ትልቅ ሽፋን የሰጠው ነብዩ አለይሂ ሰላቱ ወሰላም ባልደረቦቻቸው እንዲሁም ደግሞ በአጠቃላይ ኡማቸውን አደራ ያሉበት ጉዳይ ነው። ወረገበ ፊህ ቀውለን ወፊዕላ፣ ነብዩ አለይሂ ሰላቱ ወሰላም በንግግራቸውም በተግባራቸውም ከሰላት በኋላ ዚክር እንድንል ምን አድርገውናል? ገፋፍተውናል ማለት ነው። ብዙ የሆኑ መረጃዎች በዚህ ላይ የሚጠቁሙ መጥተዋል ማለት ነው። ነብዩ አለይሂ ሰላቱ ወሰላም ዚክር ሲሉ እንደነበረ የሚያሳዩ እንዲሁም ደግሞ ማለት ነው ሰሃቦቻቸውን ይህን ዚክር በሉ እያሉ አደራ ያሉበት ብዙ ማግኘት እንችላለን ማለት ነው። ከዛ በፊትም አላህ Subhanahu Wa Ta'ala በተከበረ ቁርአኑ ስለዚህ ጉዳይ ጠቁሞናል። አላህ ምን አለ? ወሚነ الليل فسبحه وأدبار السجود ይላል። ከሌሊቱም እንዲሁም ደግሞ ወአድባር السجود ከስጁድ በኋላ ጌታህን አላህ Subhanahu Wa Ta'ala አውሳ በሚል ይሄ ቁርአን አንቀጽ አስመልክቶ አብዱላህ ኢብኑ አባስ ምን አለ? አመረሁ አላህ Subhanahu Wa Ta'ala ለመልእክተኛው አዘዛቸው አን ዩሰብሐ ፊ አድባሪ ሰለዋት ኩልሃ፣ ከሰላቶች ከፈርድ ሰላቶች በኋላ ማለት ነው አላህ Subhanahu Wa Ta'ala እንዲያጠሩት ተስቢህ እንዲሁም ደግሞ እሱን ማላቅን እንዲያለቁ አላህ Subhanahu Wa Ta'ala አዘዛቸው። ስለዚህ ወአድባር السجود ማለት ምን አለው አብዱላህ ኢብኑ አባስ? ፊ አድባሪ ሰለዋት ኩልሃ ከሰላቶች በኋላ ነው አለ። ሌላም ቦታ አላህ Subhanahu Wa Ta'ala በግልጽ ስለዚህ ጉዳይ የተናገረ ከሰላት በኋላ ስለሚባሉ ዚክሮች ጠቆም አድርጓል። فإذا قضيتم الصلاة فاذكروا الله قياما وقعودا وعلى جنوبكم። فإذا قضيتم الصلاة صላትን ከጨረሳችሁ ካጠናቀቃችሁ በኋላ فاذكروا الله አላህን አውሱ ይላል። قياما ቆማችሁ፣ وقعودا وعلى جنوبكم። على ይህል አላህ Subhanahu Wa Ta'ala በዚህ ጉዳይ ላይ አነሳስቷል ማለት ነው። ለዛ ነው ኢማሙ ነወዊ ረሂመሁላሁ ተዓላ ምን ይላል? أجمع العلماء على استحباب الذكر بعد الصلاة ሕክሙን ነገሩን ማለት ነው። ዑለሞች ሁሉ በአጠቃላይ ተስማምተዋል። በምን ላይ? على استحباب الذكر ዚክር የተወደደ ተወዳጅ ተግባር ተወዳጅ ዒባዳ በመሆኑ بعد الصلاة ሶላትን ካጠናቀቅን በኋላ ዚክር ማለት ተወዳጅ የሆነ የመልእክተኛው አለይሂ ሰላቱ ወሰላም ትእዛዝ ያለበት የሆነ ዒባዳ እንደሆነ ዑለሞች ሁላቸውም ተስማምተውበታል በዚህ ጉዳይ ላይ እያለ ነገረን ማለት ነው። وكذلك ذكر الحافظ ابن رجب أن ما بعد الصلاة من المواضع التي يتأكد فيها الذكر ከሶላት በኋላ ያለው ቦታ ያ ቦታ ዚክር ማለትን አላህ Subhanahu Wa Ta'ala ማውሳትን የሚጠነክርበት የሆነ ነው ይላሉ ማለት ነው። ስለዚህ ከሰላት በኋላ ዚክር ማለትን ልንተው አይገባም። ለዚህ ነው ሸህ ፈውዛን ሐፊዘሁላሁ ተዓላ ወረዓህ ምን ይላሉ? ወቀድ ተአመልቱ ጠዊለን ይላሉ። በጣም ብዙ የሆነ ጊዜ ያኒ ተመልክቻለሁ አጥኛለሁ አሉ። ፈረአይቱ ተቅሲረ ከሲር ሚን الناس في الذكر بعد الصلاة ከሰላት በኋላ ያለውን ዚክር አስመልክቶ ብዙ ሰዎች በጣም ያኒ ችላ ይላሉ። ተቅሲር ማለት ማጓደል ያጓደላሉ። ከሰላት በኋላ ዚክር አይሉም አሉ። ብዙ ሰዎች በዚህ ላይ አጥኜ ተመልክቻለሁ ይህና ያደርጋሉ። فمنهم من لا يقيم له وزنا ኧረ እንደውም ለዚህ ከሰላት በኋላ ላለው ዚክር ምንም ቦታ ግድ የማይሰጠው ብዙ ሰው አለ።
بل بمجرد انتهاء الصلاة ينصرف፣ ልክ ሰላት እንዳለቀ ብድግ ብሎ ሮጦ ይወጣል። ዚክር አይልም አሉ። ይሄ ብዙ ሰው አጥኛለሁ፣ ብዙ ሰው አስተውያለሁ ያለው ነው። ሱብሃንአላህ፣ ይሄ የስንቶቻችን ሐል ነው። ሰላት ካሰላመትን በኋላ ወንዱም ሴቱም ማለት ነው። ሴቷም አሰላመተች ብድግ ብላ እየሮጠች ወደ ስራ፣ ወንዱም ደግሞ ልክ አሰላመተ እየሮጠ ከመስጂድ መውጣት። ከዛ በኋላ ወጥተው የት ነው የሚሄዱት ስታያቸው እሷም ማር ቤት ነው የምትገባው፣ ስራ ነው የምትሰራው። እሱም ደግሞ በቃ የሆነ ቦታ ላይ ሲያውደለድል የምታዩት ሌላ የሚሄዱበት ከሰላት በኋላ ይህን ዚክር ጥለው ይሄዳሉ ማለት ነው። አምር ጉዳይ ማለት ግዴታ የሆነ የምንሄድበት ሐጃ ካለን ችግር የለውም እኮ እየሄድንም ማለት እንችላለን። ነገር ግን ምንም አስፈላጊ ባልሆነ ሐጃ ይሄን ያክል ባላንገበገበ ሰዓት ላይ እንደው ዝም ብሎ ሸይጣን ከዚህ ኸይር ሊከለክለን ነፍስያችን ከዚህ ኸይር ልንከለክል አይገባም ማለት ነው። ሸህ ፈውዛን ብዙ ሰዎች ቦታ አይሰጡም ለዚህ ዚክር። ማን ነው ትኩረት አድርጎ ዚክር ሁሉም ዚክር ጠብቆ ከሰላት በኋላ የሚባሉትን የሚል ሰው? طيب ومنهم አሉ ከሰዎች መካከል ደግሞ ከፊሎቹ من يأتي بالقليل الذي لا يوافق السنة ሱናን የማይገጥም የሆነ ትንሽ የሚያመጡ አሉ። ከፊሎቹ ትንሽ ዚክር ይላሉ። ከፊሎቹ ደግሞ ጭራሽ ቁርአን ሐዲስ ላይ ደግሞ ያልተደነገገ ዚክር የሚሉ አሉ። ومنهم من له رغبة في الخير فهو يجلس للذكر ከነሱ ከሰዎች መካከል ደግሞ ከፊሎቹ ኸይር የሚፈልግ አለ፣ ከሰላት በኋላ ዚክር ይላል ይቀመጣል። ነገር ግን لكن يقع في الخطأ من أوجه ثلاثة ከሶስት ጉዳይ አንፃር ከሶስት በኩል ስህተት ላይ የሚወድቅ አለ። ስለዚህ ከሰላት በኋላ ዚክር የሚሉ ሰዎች ራሱ ስህተት ላይ የሚወድቁም ደግሞ አሉ። ከሶስት በኩል አንደኛ إما في صيغة الذكر ወይ ስህተት ውስጥ የሚወድቁት የሚሳሳቱት የዚክሩ ሲጋ አባባሉን አስመልክቶ ወይ ያልተባለ ነገር የሚያመጡ ወይ ደግሞ አባባሉን ይቀይሩታል ማለት ነው። ወይ ይቆርጡታል፣ ወይ ያኔ ያበዛሉ፣ ወይ ያልተባለው ነገር እንትን ይሉታል። በእንዲህ አይነት መልኩ በሲጋ ማለት ነው የዚክሩ ሲክሩ አባባሉ በዚክሩ አባባል ላይ ምን የሚያደርጉ አሉ? የሚሳሳቱ ሰዎች አሉ። وهذا هو الغالب አሉ። አብዛኛው ሰዎች የሚሳሳቱት ይሄ ነው አሉ። አባባሉ ወይም ደግሞ የአባባሉ ሁኔታ ምን ያደርጋሉ? ይስታሉ። ከፊል ሰዎች እዚህ ላይ ይወድቃሉ አሉ። ወኢማ ፊ ዐደዲሂ ከፊል ሰዎች ደግሞ ስህተት ላይ የሚወድቁት ቁጥሩ ላይ ማለት ነው። وهذا يعني يكثر في التسبيح سبحان الله الحمد لله الله أكبر በሚለው ዚክር ላይ ማለት ነው 33 ጊዜ በሚለው ዚክር ላይ ይሄ ብዙ ጊዜ ይከሰታል። ምን ቁጥሩን ይስታሉ፣ ወይ ይጨምራሉ ወይ ይቀንሳሉ። እነ ቁጥሩ ሳት ያደርጋሉ። ምን ከማድረግ የተነሳ? ትኩረት ካለመስጠት፣ ቀልባቸው ሌላ ቦታ ከማድረጋቸው የተነሳ ከፊል ሰዎች እዚህ ላይ ይወድቃሉ አሉ። ሶስተኛው ሰዎች ደግሞ ወኢማ ፊ ተርቲብ ወይም ደግሞ ቅደም ተከተል ይስታሉ። ቅደም ተከተል وهذا أمره سهل ይሄ ደግሞ ችግር የለውም ጉዳዩ ትንሽ ነው አሉ። لأن المقصود به أول الذكر فقط የመጀመሪያ ምሳሌ መጀመሪያ ሰላት እንዳሰላመተ ማለት ያለበት ምንድነው? አስተግፊሩላህ አስተግፊሩላህ ነው። እዚህ ጋር اللهم أنت السلام ብሎ መቅደም የለበትም። አስተግፊሩላህ አስተግፊሩላህ ይላል። ከዛ በኋላ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ይሄን ይላል ማለት ነው። ይሄን ካለ በኋላ ወደ ሌላ ዚክር ይገባል ማለት ነው። ይሄን ሳይል አሁን لا إله إلا الله የሚል ወይም ደግሞ ሱብሃንአላህ አልሐምዱሊላህ ተስቢህ ውስጥ መግባት የለበትም። ለምን ነብዩ ሰለላሁ ዐለይሂ ወሰለም መጀመሪያ ያሉት ይሄን ነው። አስተግፊሩላህ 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 ሶስት ጊዜ፣ ከዛ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام የሚለውን ነው ማለት ነው። ስለዚህ ይሄን ማስቀደም አለበት። ስለዚህ ይሄን አይነት ስህተት ላይ ይወድቃሉ ሰዎች። ስለዚህ እሳቸው ኪታብ አዘጋጅተዋል በዚህ ላይ ማለት ነው። ከሰላት በኋላ የሚባሉ ዚክሮች ጠቅሰው እንዲሁም ደግሞ ሸርህ አድርገው አብራርተዋል ትርጉሙንም ማለት ነው። ኢንሻአላህ እኛንም ደግሞ ከነዚህ ከሶስቱ ስህተት እንድን ዘንድ አባባሉ እንዲሁም ደግሞ ቁጥሩ በስነ ስርዓት ምን ያክል እንደሚባል እንዲሁም ደግሞ ማለት ነው ተርቲቡ ከየትኛው በኋላ የትኛው ነው የሚባለው የሚለው ነገር በቅደም ተከተል የምናይ ይሆናል ማለት ነው። አይተን እንደሆነ እዚህ ላይ የጠቀሰው የዚክር አይነቶች የተወሰኑ ናቸው። ሙአሊፉ እዚህ ላይ የጠቀሰው የዚክር አይነቶች ስንት ናቸው? የተወሰኑ ናቸው። እኛ ደግሞ ጨመር አድርገን ነው የምናየው። አዝካር ባዕደ ሰላ ያሉትን ሁሉ ኢንሻአላህ ሳናበዛ ጠቀስ ጠቀስ እያደረግን እናያለን። ምክንያቱም ዋናው ነገር እዚህ ላይ ያሉ ብቻ እኔ ከተባለ ብዙ ዚክሮች ሊያመልጡን ነው። እዚህ ላይ የጠቀሳቸው የተወሰኑ ስለሆኑ ማለት ነው። እኛ ደግሞ ያሉትን ነገራቶች እስከነ ትርጉማቸው አጠራርገን እስከነ ቁጥራቸው ምን ምን ጊዜ ነው የሚባሉት የሚለው የምናይ የምንዳስስ ይሆናል ማለት ነው። طيب መጀመሪያ እንግዲህ በቁጥር ነው የምነግራችሁ፣ በቁጥር ከፋፍዬ ነው የምነግራችሁ። ዛሬ ከአንድ እስከ አምስት በተርታ ያሉትን እነግራችኋለሁ እስከ ትርጉማቸው። መጀመሪያ አንድ ሰው እንዳሰላመተ ሶስት ጊዜ አስተግፊሩላህ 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 ይላል። ከዛ በኋላ ወዲያውኑ ምን ያመጣል? اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام የሚለውን ያስከትላል ማለት ነው። ይሄን የሚለውን ያስከትላል። ለምን ሐዲስ መጥቷል። በዚህ ላይ ከሰውባን ያስተላለፈው ሐዲስ አለ። ይሄ ዚክር አስተግፊሩላህ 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 እንዲሁም ነው اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام የሚለውን ይህንን አስመልክቶ ሐዲሱ ምን ይላል? ከአይሻ እንደተላለፈው كان رسول الله صلى الله عليه وسلم إذا سلم لم يقعد إلا مقدار ما يقول اللهم أنت السلام ومنك السلام رواه مسلم። አይሻ ምን ትላለች? አላህ መልእክተኛ ካሰላመቱ በኋላ እዛ ያሰላመቱት ቦታ ላይ ምክንያቱም እሳቸው አሰጋጅ ናቸው፣ ያሰግዳሉ። ካሰላመቱ በኋላ ወደ ማን? ወደ ሰሃቦች ፊታቸው ያዞራሉ። ይሄ ሱና ነው። ትዞራለህ። አንድ ሰው ካሰላመተ በኋላ እንደዛው ጀርባው ሰጥቶ አይቀመጥም። ወዴት ይላል? ወደ ሰዎች፣ ወደ ኢማም ያኔ ማእሙሞቹ ፊቱን ያዞራል ማለት ነው። ከዛ ነብይ አለይሂ ሰላቱ ወሰላም ከማዞራቸው በፊት ምን ይሉ ነበር? መጀመሪያ ፊታቸው ከማዞራቸው በፊት አስተግፊሩላህ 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 اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام የሚለውን አክል ድረስ ቁጭ ይሉና ያንን ካሉ በኋላ ፊታቸው ወደ ማእሙም ያዞሩ ነበረ ትላለች። ስለዚህ መጀመሪያ ካሰላመቱ በኋላ ፊታቸው ወደ ማእሙም ከማዞራቸው በፊት ይሄን ዚክር ይሉ እንደነበረ፣ መጀመሪያ ሰላታቸው ካሰላመቱ በኋላ በዚህ ዚክር ይከፍቱ እንደነበረ አይሻ ተናገረች ማለት ነው። ስለዚህ እኛ መጀመሪያ ይሄ ነው የምናመጣው፣ ይሄ ነው የምናመጣው። ሐዲሱ ኢማም ሙስሊም ዘግቦታል። አስተግፊሩላህ አስተግፊሩላህ እንላለን። ከዛ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام ትርጉሙን እንመለስበታለን። አሁን ስንት አየን? ሁለት ዚክር። አንደኛ አስተግፊሩላህ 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 ሶስት ጊዜ። አንድ ቁጥር አንድ ይሄ ነው። ቁጥር ሁለት اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام። ይሄ ቁጥር ሁለት ነው። ቁጥር ሁለት ይሄ ነው። ቁጥር ሶስት لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد። ይሄ ደግሞ ቁጥር ሶስት ነው። ቁጥር ሶስት ነው። ይሄ ቁጥር ሶስት ነው ማለት ነው። ሐዲሱ ቡኻሪና ሙስሊም ዘግቦታል ከሙጊራ ቢን ሹዕባ ይዘው። አሁን ምላችሁ ቁጥር 3 ላይ ያለው ሐዲስ ማን ዘግቦታል? ኢማሙ ቡኻሪና ሙስሊም متفق عليه የሆነ ሐዲስ ነው። ከማን ይዘው? ከሙጊራ ቢን ሹዕባ ይዘው የዘገቡት ሐዲስ ነው። ሰሂህ የሆነ ሐዲስ ነው ማለት ነው። طيب ቁጥር 3። ቁጥር 4 ደግሞ ምን እንላለን? لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا حول ولا قوة إلا بالله لا إله إلا الله ولا نعبد إلا إياه له النعمة وله الفضل وله الثناء الحسن لا إله إلا الله مخلصين له الدين ولو كره الكافرون። ይሄ ምን ቁጥር 4 የምንለው ነው ማለት ነው። ቁጥር 4 እናብራራዋለን ትርጉሙ ማለት ነው። ቁጥር 4 ኢንሻአላህ ኦዲዮ ላይ አያይዝላቸዋል ዚክሮቹ በተከታታይ ማለት ነው። ይሄም ሐዲስ ኢማም ሙስሊም ዘግቦታል ከአብዱላህ ቢን ዙበይር ይዞ ማለት ነው። ኢማም ሙስሊም ዘግቦታል። የትኛው ቁጥር 4 ላይ አሁን የጠቀስኩላችሁ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا حول ولا قوة إلا بالله لا إله إلا الله ولا نعبد إلا إياه له النعمة وله الفضل وله الثناء الحسن لا إله إلا الله مخلصين له الدين ولو كره الكافرون። ይሄ ማን ዘግቦታል? ኢማሙ ሙስሊም ዘግቦታል። ሐዲሱ አብዱላህ ቢን ዙበይር ያስተላለፈው ሰሂህ የሆነ ሐዲስ ነው ማለት ነው። አራት አሳለፍን። አምስተኛው ደግሞ ምንለው አምስተኛው ደግሞ ልክ መግሪብና ፈጅር ላይ ነው የሚለው ይሄ ነገር። እሱም لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير 10 مرة 10 ጊዜ 10 ጊዜ ኢማሙ ትርሚዚ ኢማሙ ነሳኢ ዘግበውታል ማለት ነው። ከተለያዩ ኢማሙ አህመድም ዘግቦታል ከተለያየ መንገድ ማለት ነው የመጣ ነው። ይሄን ይላል። ስለዚህ የአምስተኛው ምንድነው? 10 ጊዜ ከመግሪብ በኋላና ከፈጅር በኋላ 10 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير يحيي ويميت። طيب ይሄን በደንብ አስምሩበት። አስረኛው ይሄ ነው። ይሄ 10 10 ጊዜ ይላል። ምን ከፈጅርና ከመግሪብ በኋላ አምስት አይነት ዚክሮች አየን። ከዛ በኋላ ያሉት በቁጥር በአላህ ፈቃድ ሌላ ጊዜ የምናያቸው ይሆናል። አሁን ቀጥታ ወደ ሸርህ ነው የምንገባው፣ ወደ ትርጉም ማለት ነው። ወደ ትርጉም። طيب መጀመሪያ እንግዲህ የመጀመሪያው አስተግፊሩላህ ነው። አስተግፊሩላህ አላህ ሆይ ምህረትህን እለምንሃለሁ ማለት ነው። አስተግፊሩላህ አላህ ሆይ ምህረትህን እለምንሃለሁ። እስትግፋር ማለት ጠለቡል መግፊራ ማለት ነው። ሲን ወታ አይ ሊጠለብ ነው። አይ ከአላህ ምህረታን እየፈለክ ነው። መግፊራ ማለት ምህረታ ማለት ነው። መግፊራ ማለት ዑለሞች ሲገልጹት ምን ይላሉ? الستر للذنوب والتجاوز عن الخطايا ብሎ ይገልጹታል። الستر للذنوب ወንጀልን መሰተሩ፣ والتجاوز عن الخطايا እንዲሁም ደግሞ አውፍ የሚባለው አላህ ማለፉ ያን ነገር ይቅር ማለቱ። ይቅር ብለውም ብቻ እኮ አይተውም፣ ምን ወንጀሉ ይሰትርልሃል፣ እንዲሁም ደግሞ ይቅር ይልሃል፣ አላህ ይተውሃል ማለት ነው። ይሄ ምን ይባላል? መግፊራ ይባላል ማለት ነው። ስለዚህ አስተግፊሩላህ ትላለህ። አንድ ሰው እንዲህ ሲባል እንዴ ምን ወንጀል ሰርተን ነው? ሰላት ሰርተን እኮ ነው፣ ሰላት ሰግደን ጨርሰን ሳለ እንዴት ወንጀል እንደሰራ ሰው አስተግፊሩላህ እንላለን ከተባለ ዑለሞች ምን አሉ? አንድ ሰው አስተግፊሩላህ የሚለው ሰላቱ ላይ ያሉ ነገራቶች ሁሉ በተፈለገበት መልኩ አይሰግድም። አንድ ሰው እንደው አላህ በሚፈልገው መልኩ ሙሉ በሙሉ ሰላት ይሰግጃለሁ የሚል ሰው አይኖርም። ለምን? ብዙ የሚከሰት ነገር አለ። አንዳንዴ ቀልብህ ሰላት ላይ ሆነ ወጣ ይሄድብሃል። አንዳንዴ ኹሹዕ ታጣለህ። አንዳንዴ ማለት ነው ማስተንተን ትተህ ማለት ነው ሌላ ቦታ ትሄዳለህ። አንዳንዴም ትሳሳታለህ፣ ትጨምራለህ፣ ትቀንሳለህ። ብዙ ነገር ሰላት ላይ እኛ ከምንጠብቀው አንዳንድ ብዙ ነገራቶች ይከሰታሉ። ስለዚህ እነዛ ለተከሰቱ ስህተቶች ሁሉ እንዲጠገኑልህ ነው ይሄ የምትለው። ግልጽ ነው። ወንጀል ሰርተሃል፣ ስለዚህ ኢስቲግፋር አድርግ ሳይሆን ሶላቱ ላይ ሙሉ ነገር አታሟላም፣ ኹሹዕ ልታጣ ትችላለህ። አንዳንዴ ማለት ቀልብህ ይሄዳል፣ እንዲሁም ደግሞ ልትጨምር ልትቀንስ ትችላለህ። ለነዛ ነገራቶች ሁሉ ማበሻ፣ ለነዛ ነገራቶች ሁሉ መጠገኛ ነው እስተግፊሩላህ የምትለው ማለት ሶስት ጊዜ። طيب ከዛ በኋላስ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام። ይሄ ቁጥር 2 ላይ ያለው ነው። ምን ማለት ነው ትርጉሙ? اللهم ጌታችን አላህ ሆይ፣ አይ ያ አላህ ማለት ነው። اللهم ማለት አይ ያ አላህ፣ ያ ያው ኒዳ ናት፣ ሚም እዛ ጋር ሚም የተደረገችው ማለት ነው። ያ አላህ ጌታዬ አላህ ሆይ አንተ ሰላሙ አንተ እኮ ሰላም ነህ። ምን ማለት ነው አንተ ሰላሙ? አይ ሰላም ማለት ምን ማለት ነው ከተባለ السلام هذا اسم من أسماء الله تعالى ከአላህ ስሞች ውስጥ አንዱ ይሄ ነው። አሰላም የአላህ ስም ነው። ልክ ሱረቱል እንትን ላይ እንዳለው አላህ ያኒ السلام المؤمن المهيمن العزيز الجبار المتكبر ይላል። ከአላህ ስሞች መካከል አንዱ السلام المؤمن አሰላም የአላህ ስም ነው ማለት ነው። ምን ማለት ነው ትርጉሙ ከተባለ ትርጉሙ الذي سلم من كل عيب ማለት ነው አሉ። ሰላም ብሎ ማለት ከሁሉ ጉድለቶች ከሁሉ አይብ የጠራ ማለት ነው። ስለዚህ اللهم أنت السلام ብሎ ማለት ነው አላህ ሆይ ከጉድለቶች ሁሉ የጠራህ ነህ። بريء من كل آفة ونقص يلحق المخلوقين የሰው ልጅ ፍጡሮች ከሚደርስባቸው እነሱ ከሚያገኙት ጉድለቶች በአጠቃላይ የጠራህ ነህ። ምንም ጉድለት በየትኛው መንገድ ጉድለት የሚባል ነገር ወደ አንተ አይጠጋም የለብህም ማለት ነው። اللهم أنت السلام አንተ አላህ ሆይ ሰላም ነህ ብሎ ማለት ነው ጉድለት ከጉድለት ነገር ሁሉ የጠራህ ነው ማለት ነው። ስለዚህ አላህ ከጉድለት ሁሉ የጠራ ነው። የአላህ Subhanahu Wa ዛቱም ከጉድለት የጠራ ነው። እስሙ ስሙም በአጠቃላይ ከጉድለት የጠራ፣ ሲፋቶቹ በአጠቃላይ ከጉድለት የጠሩ ናቸው። ስራውን በአጠቃላይ አላህ Subhanahu Wa Ta'ala ሁሉ ከነቅስ ከአይብ ከጉድለት የጠራ ነው ማለት። ስለዚህ አላህ በሁሉ መልኩ ምንድነው ከጉድለት የጠራ ሙሉ የሆነ ጌታ ነው አላህ Subhanahu Wa Ta'ala ማለት ነው። ስለዚህ اللهم أنت السلام ማለት ይሄ ነው። ሌሎች ዑለሞች ደግሞ ሰላም ብሎ ማለት አይ አሰላም የሚለው የስምህን በረካ የሚገኘው ባንተ ነው ብለው ፈስረውታል። አላይሃል የመጀመሪያው ያዙ። አሰላም ብሎ ማለት ከጉድለት ከነቅስ ከአይብ ከአፋት ሁሉ ነፃ የሆንክ ነህ የጠራህ ነህ ማለት ነው። طيب ومنك السلام ማለትስ አይ አሰላማ ሰላም መሆንንም ደግሞ የሚገኘው ካንተ ነው ማለት ነው። ومنك ካንተው ነው አሰላም አይ ተስፋ የሚደረገው منك يرجى السلام ويستفاد لأنك واهب ذلك في الدنيا والآخرة ሰላም የምታደርገው ሰላም የምትሰጠው አንተ ነህ፣ ካንተ ነው የሚገኘው በዱንያም በአኺራ ሰጪው አንተ ነህና። ስለዚህ ومنك السلام ሰላም የምታደርገውም አንተ ነህ፣ ሰላም የሚገኘው ካንተ ነው ማለት ነው። ተባረክተ ያ ዘል ጀላል ወልኢክራም ተባረክተ አይ ተቀድሰሃል። ተባረክተ ብሎ ማለት ዑለሞች ተባረክ ብሎ ማለት አይ ከሱረት ኸይራቱከ ማለት ነው አሉ። አይ ኸይርህ የበዛ ማለት ነው። በረካ ብሎ ማለት ከስረቱ ኸይር ብለው ስለሚፈስሩት ማለት ነው። በረካ ማለት የኸይር መብዛት ማለት ነው። በረካ አገኘሁ ብሎ ማለት አይ ኸይሩ በዛልኝ መልካሙ በዛልኝ ማለት ነው። ስለዚህ ተባረክተ አይ ከሱረት ኸይራቱከ በእኛ ላይ የምትውለው ኸይር ኸይርህ የበዛ ነው ማለት ነው። መልካምህ የበዛ ነው ማለት ነው። ተባረክተ ብሎ ማለት አይ መልካም ነገርህ የበዛ ነው ማለት ነው። ወዓዙመት በረካቱከ ካንተ የሚገኘው በረካ እኮ በጣም የላቀ ከፍ ያለ ነው ማለት እኮ ነው። ተባረክተ ብሎ ማለት ተባረክተ ተባረከ ለአላህ እንጂ ለሌላ ሰው አይሰጥም። ለአላህ ሰው ለሆነ ሰው ተባረከ አይባልም። ይሄ ለአላህ ብቻ የሚሰጥ ነው። ልክ አላህ ለአላህ ብቻ እንደሚሆነው ሁሉ ተዓላ ተባረከ ይሄ ሁሉ የማን ስሞች ናቸው? የአላህ ናቸው። ለአላህ የሚሰጡ ባህሪያቶች ናቸው። ለአላህ የሚሰጡ ናቸው ማለት ነው። ምክንያቱም አልበረካ ዛትያ ስለሚይዝ እኮ ነው። በረካ ሲባል እከሌ ተባረክ ነው። አረ ተባረክ ማለት በቃ ተባረክ ማለት ኸይርን ዛትያ በዛት የተያያዘ ከዛት ጋር የተያያዘ ኸይር የሚጠቁም ስለሆነ ይሄ ደግሞ ከአላህ ውጪ ሌላ የሚሆን የለም። ስለዚህ ተባረከ የሚባል ከአላህ ውጪ የለም ማለት ነው። ተባረከ የሚባል ከአላህ ውጪ የለም። ስለዚህ ኸይርህ የበዛ ነው ማለት ነው። ባጭሩ ተባረክተ አይ ኸይርህ የበዛ ነው፣ ኸይርህ የገዘፈ የላቀ ነው ማለት ነው። ተባረክተ ብሎ ማለት ያ ዘል ጀላሊ ወልኢክራም ያ ማለት አንተ ማለት ነው፣ ጥሪ ናት፣ ያው ኒዳ ናት። ዘል ጀላሊ ዛ ማለት ባለቤት ማለት ነው። የባለቤት የሆንከው ሆይ አልጀላል የልቅና ወልኢክራም የክብር ባለቤት የሆንከው ሆይ ማለት ነው። ዛ ማለት ነው ዛ ማል የገንዘብ ባለቤት ማለት ነው። ዛ ዒልም ዙ ዒልም እንደምንለው እኮ ነው። ያ ያልኩኝ ነስብ አድርጋው ነው እንጂ ዙ ዒልም አስማኡል ኸምሳ ማለት ነው። ይሄ አስማኡል ኸምሳ ነው። ዛ ዒልም ዙ ዒልም ዙ ከረም ዙ ጃህ እንደሚባለው ማለት ነው። ባለቤት ማለት ነው። بمعنى ذا بمعنى صاحب أي صاحب الجلال ጀላል ማለት ደግሞ أي عظمة ማለት ነው። والكبرياء ማለት ነው። ልቅና ኩራት ባለቤት፣ የልቅና ባለቤት፣ የላክ የልቅና ባለቤት ማለት ነው። ጀላል ማለት عظمة ማለት ነው። كبرياء ማለት ነው። የኩራት የሀያልነት የልቅና ባለቤት የሆንከው። والإكرام የመላቅ ባለቤት፣ የተላክ የተከበርክ የሆንክ የክብር የልቅና ማለት እኮ ነው። ተመሳሳይነት አላቸው፣ ግን ይሄኛው ያኛው عظمة ነው። ይሄኛው ደግሞ ኢክራም ማለት مكرم لأنبيائه وعباده الصالحين ማለት ነው አሉ። ኢክራም አላህ Subhanahu ያከብራል ወዳጅ ባሮቹን ነቢያቶቹን የሚያከብር ማለት ነው። የክብር የምታከብር የክብር ባለቤት የሆንክ ማለት ነው አሉ። ሌሎቹ ደግሞ أي مستحق أن يكرم عن كل شيء ከሁሉ ነገር በላይ ሊላቅና ሊከበር የሚገባ ማለት ነው ብለው ፈስረውታል። አላይሃል ይሄ ነው ባጭሩ ትርጉሙ ማለት ነው። يا ذا الجلال والإكرام። طيب ከዛ በኋላ لا إله إلا الله لا إله إلا الله ብሎ ማለት ነው أي لا معبود بحق إلا الله ማለት ነው። አላህ ካንተ በስተቀር በሐቅ በእውነት የሚመለክ ጌታ የለም ማለት ነው። لا إله ማለት እኮ مألوه ማለት ነው። المألوه هو المعبود محبة يعني محبة وتعظيما በማላቅና በመውደድ የሚመለክ ጌታ ኢላህ ይባላል። ስለዚህ الإله بمعنى مألوه የሚመለክ በብቸኛ የሚመለክ ማለት ነው። طيب لا إله إلا الله وحده በብቸኝነት لا شريك له ምንም የሚጋራው ሳይኖር በብቸኝነት የሚመለክ له الملك ስልጣን ሁሉ በእጁ ማለት ነው። ሙልክ ስልጣን ሁሉ ለሱ ነው። ከአላህ ውጪ ሙሉ ስልጣን ያለው ማንም የለም። ሙልክ أي ملك جميع الأشياء في ذواتها وصفاتها በአጠቃላይ ሁሉ ነገር ሙልክ ስልጣን ባለቤት የሆነ ማለት ነው። له الملك وله الحمد ምስጋናዎቹም ሁሉ የሱ ናቸው። أي له وصف بالكمال حبا وتعظيما لعلو صفاته وجزيل هباته ይላሉ። ምስጋናዎች ሁሉም በአጠቃላይ ደግሞ ለአንተ የተገቡ ናቸው። ሙሉ ምስጋና ለሰው ልጅ ሙሉ ምስጋና የሚገባው የለም። الحمد ለአላህ ብቻ ነው የሚሰጠው። ال بما استغراقية ናት። ሁሉንም جميع المحامد ሁሉ የምስጋና አይነቶች ላንተ የተገቡ ናቸው ማለት ነው። ላንተ የተገቡ ናቸው። وهو على كل شيء قدير وهو እሱ አላህ على كل شيء በሁሉ ነገር ላይ قدير ቻይ ነው። አላህ ቀዲር ነው በሁሉ ነገር ላይ። صيغة مبالغة እኮ ነው። وهو على كل شيء قدير ማለት እኮ القدير أي صيغة مبالغة ነው እኮ أي ذو قدرة ማለት ነው። كاملة የሙሉ አቅም ባለቤት لا يعتريها عجز እንደው መዳከም መሳነፍ የሚባል ነገር የማይጠቃው ነው የማያገኘው የሆነ የሙሉ የቁዋ የአቅም ባለቤት ነው። የሰው ልጅ አቅም ቢኖረውም ቁዋ ቢኖረውም ይዳከማል፣ ይሳነፋል፣ አይችልም። ሁሉ ነገር ማሳካት ማድረግ አይችልም። አላህ ግን ቁድራው ምንድነው? ካሚል ነው። كامل القدرة ማለት ነው። طيب وهو على كل شيء قدير አለ። ቀጥሎስ لا إله إلا الله لا ቀጥሎ ምንድነው? وهو على كل شيء قدير ካሉ በኋላ አራተኛው ዚክር ልንሸጋገር ነው። ለምን አራተኛ? አይዋ አራተኛው ዚክር። طيب አራተኛው ዚክር ሶስተኛው አሁን ጨረስነው ላልጨረስነው። اللهم لا مانع የሚለው ይቀራል። اللهم لا مانع የሚለው ይቀራል። اللهم ጌታችን አላህ ሆይ لا مانع ኧረ ሰጪ የለም ማለት ነው። اللهم ጌታችን አላህ ሆይ لا مانع ምንም ሰጪ የሚሰጥ የለም። لما يعني لا مانع ከልካይ أستغفر الله ከልካይ ማለት ነው። مانع ከልካይ ማለት لا مانع ከልካይ የለም። لما أعطيت አንተ ለሰጠኸው ኧረ የሚከለክለው ማን አለ? አላህ አንተ ለሰጠኸው የሚከለክለው ማንም የለም ማለት ነው። لا مانع لما أعطيت ولا معطي ሰጪም ደግሞ የለም። لما منعت አንተ ለከለከልከው ማን ይሰጣል? ይሄ አላህ ለከለከለው ማለት ነው። اللهم لا مانع لما أعطيت ولا معطي لما منعت أي لا مانع لمن أردت إعطاءه አንተ ልትሰጠው ፈልገህ ችሎ ስጦታ ለሰጠኸው ማንም የሚከለክለው የለም። ولا معطي لمن منعه الله አላህ ደግሞ ለሰጠው ለከለከለው ደግሞ የሚሰጠው ማንም የለም። ሁሉም በአላህ ቀዳ ነው። ለዛ ነው አላህ Subhanahu ቁርአኑ ላይ ይላል ما يفتح الله للناس من رحمة فلا ممسك لها አላህ የከፈተው ረሕመት ለአንድ ባሪያ ማለት ነው ማንም ሊዘጋው አይችልም። ولا ممسك فلا مرسل له من بعده وهو العزيز الحكيم ጥበበኛና አሸናፊ የሆነ ጌታ ነው እሱ በሁሉ ነገር አድራጊ ነው። ولا ينفع አይጠቅምም ذا الجد يعني የሀብት ባለቤት የክብር ባለቤት የእጣ ፈንታ የትልቅ እጣ ፈንታ ባለቤት አይጠቅመውም። منك أي عندك አንተ ዘንድ الجد ይሄ ክብሩ ይሄ ምኑ ምንም አንተ ዘንድ አይጠቅመውም ማለት ነው። የሀብት ባለቤት ذا الجد جد ብሎ ማለት ከፊ ዑለሞች غنى ሀብት ብሎ ፈስረውታል። ذا الجد أي የሀብት ባለቤት ذا ማለት እኮ ባለቤት ማለት ነው። የሀብት ባለቤት ወይም ደግሞ حظ እጣ ፈንታ የትልቅ እጣ ፈንታ ባለቤት ብለው ፈስረውታል። በኽት በዚህ ፈስረውታል። منك أي عندك ማለት ነው። منك ማለት أي عندك አንተ ዘንድ እዚህ ዛሬ ክብር አለኝ፣ ሀብት አለኝ፣ ጃህ አለኝ፣ ምን አለኝ ብሎ የሚል ሰው ነገ አንተ ዘንድ ምን የሚፈይደው ነገር የለም። ምን የሚፈይደው ምን ነው? መልካም ስራው ካልሆነ በስተቀር። أي لا ينفع صاحب الغنى عندك غناه ማለት ነው አሉ ዑለሞች። ولا حظه የሀብት ባለቤት ወይም ደግሞ የእድል ባለቤት ነገ አንተ ዘንድ ምን የሚጠቅመው ነገር የለም። ሀብቱ ሊያድነው አይችልም መልካም ስራ ካልሰራ ከአላህ ቅጣት። ክብሩ ወይም ደግሞ እዚህ ዱንያ ላይ ስልጣኑ ምንም ነገሩ ካንተ ቅጣት ሊያድነው አይችልም። እና እንደሚያድነው ምንድነው? وإنما ينفعه العمل بطاعتك አንተን በመታዘዝ አንተን መልካም ስራ እየሰራን ካልሆነ በስተቀር የዛ ቀን የዛ ሁሉ ባለቤት لا ينفع مال ولا بنون إلا من أتى الله بقلب سليم ቀልቡ ሰላማዊ አድርጎ ከሽርክ ከኩፍር ከኒፋቅ ከተለያዩ ከማዕሲያ አጽድቶ የመጣ ሰው ካልሆነ በስተቀር እንዳለው ማለት ነው አላህ Subhanahu Wa Ta'ala። طيب لا إله إلا الله لا حول ولا قوة የሚል ይጨምራል መሰለኝ። لا حول ولا قوة إلا بالله لا حول حول የለም ብልሃት የለም ولا قوة አቅምም ብር የለም إلا بالله በአላህ ቢሆን እንጂ በአላህ ቢሆን እንጂ አቅምም ሆነ ብርታት የሚባል ነገር የለም ማለት ነው ብለዋል። طيب لا حول حول ማለት ብልሃት ቁዋም የለም ብልሃትም የለም ባንተ ቢሆን እንጂ። طيب ጨርሰነዋል አልጨረስነውም? وله الفضل وله ثناء الحسن ዘለልኩኝ ማለት ነው። ولا ينفع ذا الجد منك ቆይ ሶስተኛው ጨረስን። አሁን አራተኛ ልንገባ ነው። አራተኛው لا إله إلا الله ከአላህ ካንተ በስተቀር በእውነት የሚመለክ የለም ማለት ነው። ዘልያለሁ። لا إله إلا الله አራተኛው ልጀምር ነው። لا إله إلا الله ሶስተኛው ጨርሻለሁ። ሶስተኛው የሚያልቀው ذا الجد منك الجد የሚለው ላይ ያልቃል። አራተኛ لا إله إلا الله ከአላህ በስተቀር በእውነት የሚመለክ የለም وحده በብቸኝነት لا شريك له የሚጋራው ሳይኖር له الملك ስልጣን ሁሉ ለሱ ነው። አይዋ وله الحمد ምስጋናዎች ሁሉ ለሱ የተገባው ነው በድጋሚ ማለት ነው። وهو على كل شيء قدير በሁሉ ነገር አላህ ቻይ ነው። ولا حول ولا قوة إلا بالله ይኸው እዚህ ጋር ነው አሁን መጣው። لا حول ብልሃት የለም ولا قوة አቅም ብርታትም የለም إلا بالله በአላህ ቢሆን እንጂ አላህ የሰጠው አቅም ሁሉ ነገር አላህ የሰጠ ካልሆነ በስተቀር አንተ በአቅም የምትተማመን በኃይል በምንህ አንተ ዜሮ ነህ። አላህ ካላበረታ አላህ ካላጠነከረ ሁሉ ኃይልህ ብርታትህ አቅምህ ሁሉ ነገርህ የአላህ ነውና ማለት ነው። لا إله إلا الله አሁንም ደገሙ ከአላህ በስተቀር በእውነት የሚመለክም ይሄ كلمة توحيد لا إله إلا الله ተውሂድን እየደጋገሙት ولا نعبد አናመልክም إلا إياه ከሱ በስተቀር ማንም ولا ነብይ ولا مرسل ولا قبر ولا حجر ولا شجر ولا ምን ولا ምናምን ولا መላኢካ ولا ጅን ولا إنس ማንም ቢሆን አናመልክም ማለት እኮ ነው። ሱብሃንአላህ አስቡት። ከሰላት በኋላ ራሱ እንዴት በተውሂድ ላይ ሱብሃንአላህ ተውሂድ ምን ያክል አንገብጋቢ እንደሆነ ዚክር ላይ ራሱ በቃ የትም ቦታ ብትሄድ ይሄ ነው ተውሂድ የትኛውም ቦታ ላይ ተቀዳሚ ነው። ولا نعبد አንገዛም አናመልክም إلا إياه ከሱ ከአላህ በቀር ማንንም አንገዛም ማንንም አናመልክም። له النعمة ጸጋዎች ሁሉም ደግሞ ለሱ ነው። ጸጋዎች ሁሉም የሚመጡትም ከሱ ነው። የጸጋዎች ሁሉ ባለቤት እሱ ነው። ጸጋ ኒዕማ ባለቤት ሁሉ እሱ ነው። ጸጋዎች ሁሉ የሱ ነው። وله الفضل ፈድል ብልጫ ትሩፋት መልካምን ሁሉም ደግሞ የሱ ነው። وله الثناء الحسن وله አሁንም የሱ ብቻ ነው። الثناء الحسن መልካም የሆነ ውዳሴ ሰና ማለት ውዳሴ ማለት ነው። መልካም የሆነ ውዳሴ ሰና ማለት በውስጡ ብዙ ነገር አካቶ ይይዛል። ሐምድ፣ መድህ፣ ሹክር እነዚህ ሶስቱ አጠቃሎ ይይዛል። ምን ሰና ማለት ነው? ውዳሴ ሐምድንም ይይዛል፣ ሹክርንም ይይዛል፣ መድህንም ይይዛል። ሰና ማለት እነዚህ ሁሉ የያዘ ነው። አልሐሰን ያማረ መልካም ውዳሴ የሚገባው እሱ አላህ ነው ማለት ነው። ላ ኢላሃ ኢላላህ ሱብሃንአላህ። አሁንም ደገሙት። ከአላህ በስተቀር በእውነት የሚመለክ ማንም የለም። ሙኽሊሲን ጥርት ያደረግን ስንሆን ለሱ ለአላህ Subhanahu Wa Ta'ala ዲን አይ ዒባዳ አምልኮታችን ዲናችን ዒባዳችን በአጠቃላይ ለሱ በብቸኝነት ጥርት ያደረግን ስንሆን ولو كره ቢጠሉም እንኳን الكافرون ካፊሮች ከሃዲዎች ቢጠሉም እንኳን የጠሉ ቢጠሉም እንኳን ከሃዲዎች ከካፊሮች የፈለገ ቢጠሉም ብቸኛ አምላኪዎች ነን እኛ እሱን አላህ Subhanahu Wa Ta'ala በብቸኝነት እናመልካለን። ብቸኛ አምላኪዎች መሆናችንን እየገለጹ ነው ማለት ነው። ከዛስ ويقول بعد صلاة المغرب والعشاء يعني فجر ይሄን ካለ በኋላ አምስተኛ ላይ ምን ይመጣል? لا إله إلا الله ከአላህ وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير 10 ጊዜ ይላል ማለት ነው። 10 ጊዜ ሳይሳሳት 10 ጊዜ لا إله إلا الله ከአላህ በስተቀር በእውነት የሚመለክ የለም፣ وحده በብቸኝነት የሚመለክ የሆነ፣ لا شريك له ብቸኛ ያኔ አጋር ሳይኖረው ማለት ነው። له الملك ምስጋና ሁሉ የሱ ነው። وله الحمد ምስጋናዎች ሁሉም ملك ስልጣን ማለት ነው። ስልጣን ሁሉ የሱ ነው። وله الحمد ምስጋና ሁሉ የሱ ነው። يحيي ويميت ህያው የሚያደርግ የሚገለውም እሱ ነው ማለት ነው። يحيي ህያው የሚያደርገው እሱ አላህ ነው። ويميت የሚገለውም እሱ ነው። وهو على كل شيء قدير እሱ አላህ በሁሉ ነገር ላይ ቻይ ነው ይላል። 10 مرات 10 ጊዜ ይለዋል ማለት ነው። ሐዲሱ በእርግጥ የተወሰነ መቃል አለበት፣ የተወሰኑ ዑለሞች ተነጋግረዋል። ነገር ግን ብዙ ዑለሞች ማለት ነው ይህ ሐዲስ ትክክል ያኔ ሌሎች ሻሂዶች ስላሉት ይደግፉታል። ስለዚህ ከመግሪብ በኋላ ማለት ነው ወይም ደግሞ ከፈጅርና ከመግሪብ በኋላ ይህንን ዚክር 10 10 ጊዜ ይላል ማለት ነው። ከዛ በኋላ የሚቀጥለው ደግሞ እምናይ ይሆናል ማለት ነው። የአላህ Subhanahu Wa Ta'ala ፍቃድ ከሆነ። هذا صلى الله على نبينا محمد وعلى آله وصحبه أجمعين።